ለድብርት የሚያጋልጡ።
አዎ፣ እነዚህን ባህሪያት በተደጋጋሚ እያደረግን ከሆነ በሚመጡት በተለይ ደግሞ በ10 አመቶች ውስጥ ከፍተኛ ለሆነ ድብርት፣ ጸጸት፣ ሀዘን ውስጥ እንገባለን ማለት ነው። እነዚህ ነገሮች የምንደጋግማቸው ከሆነ ይሄ ጥናት ሲደረግ ያደረጉት ምንድን ነው? ጭንቀት ውስጥ ያሉ፣ ድብርት ውስጥ ያሉ ሰዎች እና በጣም የሚጸጸቱባቸውን ሰዎች ምንድን ነው የምትጸጸቱባቸው ነገሮች በሚል ጥያቄ ተጠይቀው ከዛ በኋላ ነው ከተሰበሰበ በኋላ እነዚህ ነገሮች ወሳኝ ነገሮች ናቸው እና እነዚህ ነገሮች መደረግ የለባቸውም፣ ያደረጋችሁ ከሆነ ደግሞ ከትንሽ ጊዜ በኋላ ወደ ድብርት ውስጥ ትገባላችሁ ብለው ይፋ ያደረጓቸው ማለት ነው። ስለዚህ የመጀመሪያው ከፍቅር ግንኙነት ጋር ይያያዛል። የፍቅር ግንኙነት ስንል ይሄ መረዳዳት የሌለበት ወይም መግባባት የሌለበት፣ ጭቅጭቅ የሚበዛበት ግንኙነት ማለት ነው። ይሄ በጣም ሰዎች ከሚጸጸቱበትና ድብርት ውስጥ ከሚገቡበት አንደኛው ምክንያት ነው ተብሏል። በተለይ ደግሞ ይሄን በምን ምክንያት ይመጣል መሰለህ? ብቸኝነትን ከመፍራት ወይም ላጤነትን ከመፍራት ማለት ነው። በቃ እኔ ከሱ ጋር ብሆን ይሻለኛል፣ ሰው ምን ይለኛል፣ መለማመዱም አለ ፍቅሩም አለ እና በዚህም ሰዎች እንዳይወስኑ ስለሚሆን ምናልባት በቃ ማይግባቡትንም የፍቅር ጓደኛቸውን ያገቡትና ልጅ ከወለዱ በኋላ በጣም በቃ አሁንም ደስተኛ የሆነ ህይወት ለመኖር ይከብዳቸዋል ማለት ነው። ስለዚህ ይሄ የመጀመሪያው ብዙ ሰዎች እንደዚህ አይነት ግንኙነት ውስጥ ካሉ በቃ ህይወታቸውን እያበላሹት ነው ማለት ነው። ደስተኛ የመሆን ነገራቸውን እያሳጠሩት ነው፣ ይጨነቃሉ። በኋላ ደግሞ በጣም በከፍተኛ ቁጥር የሚጸጸቱበትም ሁኔታ ይፈጠራል ማለት ነው። ስለዚህ እንደዚህ አይነት ግንኙነቶች ላይ መወሰን ያስፈልጋል። ምን ያህል ምናልባት ብቸኝነት ከባድ ሊሆን ይችላል፣ ግን ያ ደግሞ ሄዶ ሄዶ ከሚያመጣው ከባድ ጉዳት አንጻር አዎ ይሄኛው እዚህ ጋር መወሰኑ አንድ ጥሩ ነገር ነው ማለት ነው። ሌላው ለሚወዱን ሰዎች ጊዜ አለመስጠት ነው። ወይ ለቤተሰብ ለዘመድ ሊሆን ይችላል፣ ለጓደኞቻችን ሊሆን ይችላል። በቃ ጊዜ ማግኘት ያለባቸውን ሰዎች ሳንሰጣቸው ስንቀር፣ ይሄ ደግሞ ስራም አብዝተን ትምህርት አብዝተን ወይ ከሰዎች ጋር ያለን ግንኙነት ጥሩ ላይሆን ይችላል። ግን እኛ እዛ ጋር በጣም የሚጠነቀቁልን ሰዎች አሉ፣ ስለኛ የሚያስቡልን ሰዎች አሉ። እነሱን ግን ጊዜ አንሰጣቸው ወይም የሚሰጡንን አይነት ፍቅር አንሰጣቸው ማለት ነው። ይሄ ደግሞ ይሄ ጉዳይ በተለይ ቤተሰቦች ጋር ይታያል። አንድ ልጅ ካደገ በኋላ ተመልሶ እናትና አባቱን በደንብ ያለመጎብኘት ነገር ማለት ነው። የራሱን ቤተሰብ እዛው ይመሰርታል። በኋላ ግን እዛ የድሮ እናትና አባቱ ጋር ሄዶ ከነሱ ጋር ጊዜ ለማሳለፍ ይከብደው ይሆናል እና ምናልባትም ደግሞ ረዥም ጊዜ ከሆነ በኋላ እነሱም በህይወት ካጣቸው በኋላ የዛኔ እንደዚህ ተንከባክቢያቸው ቢሆን ኖሮ፣ እንደዛ አድርጌላቸው የሚሆን ኖሮ የሚባለው ጸጸት ውስጥ የመግባት ነገር አለው ማለት ነው። ስለዚህ ለሚወዱን ሰዎች ጊዜ መስጠት ያስፈልገናል። ይሄም አንድ ነገር ነው። ሌላው ጊዜ በአግባቡ አለማጥፋትም አንድ ተወስዷል። የምንጠቀምባቸው የጊዜ አሁን በቀን ውሏችን ላይ አለ አይደለም፣ ምን ያህሉን ሰርተን፣ ምን ያህሉን ተኝተን፣ ምን ያህሉን ዝም ብለን እያወራን፣ game እየተጫወትን፣ social media ው ላይ የቲቪ የተለያዩ show ዎችን እየቀያየረን፣ አንዳንድ ሰዎች ማይወጡ አሉ ከቤታቸው፣ ቲቪ ላይ ቁጭ ብለው በቃ ቀኑን ሙሉ የሚውሉ ማለት ነው፣ የ TV channel እየቀያየሩ። ይሄም አንድ ከጊዜ በኋላ እንድንጸጸት የሚያደርግ ነው። ይሄ ደግሞ ከባድ ጸጸት ነው። ምክንያቱም ጊዜም ተመልሶ ማግኘት የማይቻልበት ጊዜ ማለት ነው። የሆነ ጊዜ ትሄድና በቃ የዛኔ እንደዚህ ባረግ ኖሮ ብለን ግን ብናስበውም ምን ብለውም ተመልሶ ጊዜያችን አይመጣም። በወጣትነት ጊዜያችን ሊሆን ይችላል፣ መስራት በምንችልበት ጊዜያችን ሊሆን ይችላል፣ ወይ በጣም ነጻ በነበርንበት ጊዜ ሊሆን ይችላል። የዛኔ የማንጠቀምባቸው ነገሮች ከሆኑ ይሄም ትልቅ ጸጸት ውስጥ ያስገባናል ማለት ነው። ስለዚህ ጊዜን በአግባቡ መጠቀም መልመድ መቻል አለብን። በማንኛውም ጊዜ 5 ደቂቃም ይሁን 10 ደቂቃም ለጊዜ ዋጋ መስጠት ያስፈልገናል ነው የሚሉት። ሌላው ጤናማ ያልሆነ የአኗኗር ዘዬ ነው። በአመጋገብ ሊሆን ይችላል፣ በስፖርት ሊሆን ይችላል፣ ጤናን ባለመጠበቅ እንደዚህ አይነት ነገሮች ላይ በተለይ ደግሞ ወጣቶች ትኩረት የማይሰጡት ነገር ነው። ምግብ ላይ በተለይ በቃ ደስ ያላቸውን ነገር መብላት ነው የሚፈልጉት። እነዚህ ጤናማ ያልሆኑ ምግቦች የሚባሉ አሉ። በጣም ፈጣን የሆኑ ምግቦች፣ እኛም ብዙ ጊዜ አንስተናቸው የምናውቃቸው ነገሮች ማለት ነው። እነሱ ላይ ትኩረት የማድረግ ነገር፣ በቃ ደስ የሚላቸው ለሚበሉት ነገር ጣፋጭ መሆኑ፣ ስኳር ነገሮች ላይ እንደዚህ ማብዛት፣ ይሄም አንድ እድሜያቸው ከገፋ በኋላ ለተለያዩ በሽታዎች ሲጋለጡ የሚጸጸቱባቸው ነገሮች ናቸው።
እና የዛኔ ምን አለ ጤናዬን ብጠብቅ ኖሮ፣ የዛኔ ምን አለ ባልወፍር ኖሮ፣ ብከሳ ኖሮ፣ ስፖርት ብሰራ ኖሮ ብለው ብዙ ወጣቶችም ያዝናሉ። እና አሁንም እናያለን አይደል አንዳንድ ሰዎችም እንደዛ ባላረግ ኖሮ ብለው የሚጸጸቱ ማለት ነው። አሁን ላይ ግን ያንን ነገር ማምጣት የማይችሉ፣ ጤናቸውን መመለስ ያልቻሉ ሰዎች ማለት ነው። ስለዚህ ይሄም አንድ እንድንጸጸትበት የሚያደርገን ነገር ነው። ሌላው በጉዞ የምናጠፋው ጊዜም ነው። በጉዞ አሁን ለምሳሌ አንድ ሰው በትንሽ ደሞዝ ተቀጥሮ የሚሰራ ሰው ይሆናልና ጉዞ ትልልቅ ቦታዎች ለመሄድ አቅምም ላይኖረው ይችላል፣ ገንዘብም ላይኖረው ይችላል። እና በዛች ባለችው ነገር ግን ቅርብም ቦታ ቢሆን 100 ኪሎ ሜትርም ካለበትም ቢሆን በቃ ለመሄድ መድፈር ነው እንጂ ቁጭ ብለን አንዳንዴ የምናስባቸው ሀሳቦች በቃ ወይ ፓሪስ ሄጄ እንደዚህ እንደዚህ አድርጌ ተመልሼ እመጣለሁ ወይ ጃማይካ እንደዚህ የምናስባቸው list ኦች አሉ። ግን ቀረብ ማድረግም አንድ ነገር ነው። ጉዞ በጣም ሰዎች በጣም የሚደሰቱበትና ካለፉም በኋላ ጥሩ ጊዜን በእንደዚህ አይነት ነገር አጥፍቼዋለሁ፣ ገንዘቤንም እንደዚህ አጥፍቼዋለሁ ብለው የሚያስቡበትም ነገር ነው ተብሏል። ስለዚህ ጉዞ ላይ ትኩረት ማድረግ አለባቸውና ቁጭ ብለው ከማሰብ ይልቅ ድርጊት መውሰድ፣ በቃ ትልቅ ነገር ላይ ሳይሆን እንዳልነው በጣም በቀላሉ ምናልባትም ከሀገር መውጣት ከሆነ ከሀገር ወጥተን በጣም ርካሽ ርካሽ የሆኑ ቦታዎች፣ ሆቴሎች ማረፍ ሊሆን ይችላል። የተለያዩ ነገሮችን መጠቀም ይቻላል። ቀስ ብለው አስበው ማለት ነው። እና እነዚህ ነገሮች እንደዚህ ማድረግ ይቻላል። ካልሆነ ግን የዛኔ እኮ ብጀምር ኖሮ ጉዞ መሄድ በቃ ይሄኔ ብዙ ቦታ ሄጄ ነበር ብለን ደግሞ ጸጸት ውስጥ እንገባለን። በነበረኝ ጊዜ ብጠቀምበት ኖሮ፣ እዚህ ቦታ ሄጄ ቢሆን ኖሮ እንደዚህ እንደዚህ አይነት ነገሮች እና ባገኘነው አጋጣሚ 2ም ቀን 3ም ቀን ሊሆን ይችላል ጉዞ ማድረግ መልመድ መቻል አለብን ነው እነሱ የሚሉትና እንደዚህ ካልሆነ ደግሞ ይሄም ጸጸት ውስጥ ይከተናል ወይም ይሄ depression ውስጥ ሀዘን ውስጥም ሊከተን ይችላል። ያው ጉዞ በራሱም አንስተን እናውቃለን የሚሰጣቸው ብዙ ጥቅሞች ስላሉ ማለት ነው። ያው ለአእምሮም ለሰውነትም ለራሳችንም ጥሩ ነገሮች ስለሚሰጥ ማለት ነው። ሌሎቹ አምስቱ እነዚህ ናቸው። ግን ዝም ብለን ሌሎቹ እናንሳቸው። ስራ በጣም አብዝተን የምንሰራ ከሆነ የምናርፍበትና የምንሰራበት ጊዜ ሳይመጣጠን ስንቀር፣ የማንወደውን ስራ መስራት እሱም በጣም
ምን ሆኜ ነው ሁሉ ጊዜ እንደዚህ የሰራሁት
የለፋሁት ካለ ቦታ ምን ሆኜ ነው? አንድ ጊዜ ስነቃ ደግሞ በቃ በጣም ብዙ ጊዜም አቅምም ነው የሚበላውና እሱም ከባድ ነው። ሌላው በጣም ትልቅ ህልም አልመን የምንወስዳቸው እርምጃ በጣም ትንሽ ሲሆን ነው። በቃ ምናልባት ትልቅ ቤት ወይ ትልቅ ድርጅት የመክፈት አላማ ኖሮን የምንወስደው ግን እርምጃ ከዛ ጋር የተመጣጠነ ሲሆን እሱም በቃ ማለም ማለም ብቻ ይሆንና ተስፋ እንድንቆርጥ የሚያደርገን ነገር ነው ማለት ነው። ስለዚህ እነዚህ ነገሮች መታየት የለባቸው። የሚታዩብን ከሆነ በቅርቡ ወደ ድብርቱም ወደ ጸጸቱም ወደ ሀዘኑም እንገባለን። ያው ህይወታችንም ደስተኛ ላይሆን ይችላል። የኛም ደግሞ ሀዘን አልፎ ሌሎች ሰዎችም ላይ መጥፎ ተጽዕኖ ይፈጥራል ማለት ነው። ስለዚህ መታሰብ አለበት እነዚህ ነገሮች።
እሺ።
እሺ።
በጣም ጥሩ። አሁን ደግሞ ቀጣይ ጉዳያችን የሚሆነው አንደኛው መዝናኛ አምስታችን ለወጣቶች ለጀማሪ ፊልም ሙያ ውስጥ መግባት ለሚፈልጉ የሚሆን ነው። እነዚህን አምስት ነጥቦች ደግሞ የሚነግረን ዝነኛውና ተወዳጁ የፊልም ባለሙያ ቴዲ ተሾመ ነው። ቴዲ እንኳን ደህና መጣህ ወደ ስቱዲዮአችን በስልክም ቢሆን።
እንኳን ደህና ቆየ፣ እንኳን ደህና ቆየ ዮናስ።
እሺ ቴዲ፣ ጊፍትና ዮናስ ነን እዚህ ያለ ነው። አድማጮቻችን ቴዲ ተሾመ በጣም በብዙ ፊልሞቹ እናውቀዋለን። በፊልም በመጻፍ፣ በመተወን፣ direct በማድረግ፣ produce በማድረግ፣ ከዛ ደግሞ በሲኒማ ቤትም ፊልሞችን በማሳየት ብዙ ነገሮችን የሰራ ነው። አሁን ላለው የኢትዮጵያ የፊልም ኢንዱስትሪ ያበረከተው አስተዋጽኦም በጣም ጉልህ ነው። አሻራው በጣም ጉልህ ነው የቴዲ። ለዚህ አሁን ላነሳነው ጉዳይ ደግሞ ትክክለኛ ሰው ነው እና ብዙ ወጣቶች ብዙ ሰዎች ቴዲ ፊልም የመስራት ፍላጎት አላቸው፣ ይጽፋሉ፣ ወደኛ የሚመጡም አሉ። እንደዚህ እንዴት እናድርግ፣ እንዴት እንጻፍ፣ እንዴት ወደ ተግባር ይለወጥ ይላሉ እና አምስት ምክሮች እስኪ ከአንተ ከህይወት ልምድህም ተነስተህ።
ምንድነው መጀመሪያ የፊልም ሙያው ዘርፉ በጣም ብዙ ስለሆነ እነዚህ ወጣቶች ምንድነው የሚፈልጉት የሚለው ብዙ የሚያነጋግር ነው። እኔ ዝም ብዬ አሁን actor መሆን የሚፈልግ ለምሳሌ ማድረግ ያለበት አምስት ነገር ሌላ ሊሆን ይችላል። ዳይሬክተር መሆን ያለበት ሰው ማድረግ ያለበት አምስት ነገር ሌላ ሊሆን ይችላል። ስለዚህ እኔ አሁን as a producer ብዙ ሰዎች እኔንም የሚያስቸግረኝ በብዛት ጥያቄ ፊልም መስራት እፈልጋለሁ ምን ላድርግ የሚለው ስለሆነ እንደ ጀነራል እንትኑን ነው አሁን ያዘጋጀውልህ አምስት።
በጣም ጥሩ።
የመጀመሪያው ጥያቄ መሆን ያለበት ራሱ ይሄንን ፊልም መስራት የሚፈልገው ሰውዬ ለራሱ መመለስ ያለበት የመጀመሪያው ጥያቄ ለምንድን ነው ይሄንን ፊልም መስራት የፈለግኩት የሚለው ነው። ገንዘብ ለማግኘት ነው? Famous ለመሆን ነው? ትምህርት ለማስተማር ነው? ምንድን ነው? የዚህን መልስ ሲያገኝ ነው አቅጣጫውን የሚያስተካክለው። ስለዚህ ፊልሙን መስራት የፈለገው ለምንድን ነው? ውስጤ የሚያቃጥለኝን አንድ ታሪክ አውጥቼ ከህዝብ ጋር share ለማድረግ ነው እና በዚህ ምክንያት ይቀለኛል አንድ ነገር ነው፣ የጥበብ ፍቅር ነው። ሁለተኛው እኔ የያዝኩት ሀሳብ ብዙ ወጣቶችን ሊቀይር ይችላል፣ ሰው ሊያስተምር ይችላል። ስለዚህ ላስተምር ነው የምፈልገው በፊልሙ፣ ሌላ ምክንያት ነው። በአቋራጭ ገንዘብ አግኝቼ ሀብታም መሆን ስለምፈልግ ፊልም ቶሎ ሀብታም ያደርጋል ሲሉ ሰምቼ ነው፣ ሌላው ምክንያት ነው። የመጨረሻው ምክንያት ደግሞ ታዋቂ ለመሆን ስለፈለግኩ ነው። ከነዚህ አንዱን መጀመሪያ መልሱን ማግኘት አለበት። ፊልም ለመስራት ከመወሰኑ በፊት ይሄን ራሱን ጠይቆ ራሱ ለራሱ የሚሰጠው መልስ ነው። ከዛ በኋላ ግን አቅጣጫውን ያስተካክላል ማለት ነው።
በጣም ጥሩ።
Documentary ከሆነ እንዴት ነው የሚሰራው? አስተማሪ ፊልም ከሆነ እንዴት ነው የሚሰራው? በኋላስ ምንድን ነው እንዴት ነው የሚተዋወቀው የሚለውን ለመወሰን ያስቸግራል። ብዙ ሰዎች ፊልም መስራት ይፈልጉና በኋላ ችግር ውስጥ ገብተው ምክንያታቸውን ሳያውቁ ስለሚሰቃዩ ነው። ከነ ችግሩ ንገረኝ ስላልከኝ ነው።
ልክ ነው፣ ልክ ነው።
ሁለተኛው የመረጥኩት ታሪክ ከእኔ እርካታ ውጪ የሚያልፍ አቅም አለው ወይ? የጻፍኩት ታሪክ እኔን አስደስቶኛል፣ ስላስደሰተኝ ጽፌዋለሁ። እኔን አስደስቶኛል። ለጓደኞቼ ለሁለት ለሶስት ጓደኞቼ ሳነብላቸው ወይም ሳወራላቸው ታሪኩን ወደውታል። ይሄ ማለት ግን ሚሊዮኖች ጋር ሲወጣ ተመሳሳይ ስሜት ይፈጥራል ወይ? እሱ ማረጋገጥ አለበት። ይሄንን የሚያረጋግጠው ደግሞ ከአንድ ከሁለት ከሶስት ሰው በላይ ለ30 40 ሰው script ኡን በመስጠት ነው። ለጓደኞቹ ለቤተሰቦቹ ሊሆን ይችላል። ቢያንስ ግን ሁለት ወይም ሶስት የፊልም ባለሙያዎች የኪነ ጥበብ ባለሙያዎች አንብበው አስተያየት ሊሰጡት ይገባል። ይሄ story ለህዝብ ቢደርስ እንደ ፊልም ቢሰራ ጥሩ ተቀባይነት ይኖረዋል። ብዙ ሰዎች የሚቸገሩት ራሳቸውን impress ያደረጋቸው ታሪክ የራሳቸው ታሪክ ሊሆን ይችላል፣ የጓደኛቸው ታሪክ ሊሆን ይችላል። ራሳቸውን ያስደሰታቸው ታሪክ ልክ እነሱ በተደሰቱበት ልክ ሁሉም ሰው የሚደሰት ይመስላቸዋል። ስለዚህ ያንን story ይዘውት ይወጡና ፊልም ያደርጉትና በኋላ ሰው ሳይወደው ይቀርና ችግር ውስጥ ይገባሉ። ስለዚህ መጀመሪያ እኔ የወደድኩት ታሪክ እኔ በወደድኩት ልክ ሌላ ሰው ይወድልኛል ወይ የሚለውን በተጨባጭ ማረጋገጥ አለባቸው ማለት ነው።
እዚህ ጋር ግን ቴዲ አሁን ጀማሪዎች ናቸው። ይህንን የሚያነብላቸውን ሰው ያገኛሉ አንድ ጥያቄ ነው። አንዳንዴ ደግሞ የሚፈሩም አሉ። አይ እኔ ለማንም አላስነብብም ይሰረቅብኛል እንደዚህ የሚሉ ወጣቶችም አሉ።
እነሱን አንደኛ በአብዛኛው የሚያነብላቸው ሰው በ average የራሳቸው ቤተሰብና ጓደኛ ነው ብያለሁ። ሁለት ወይም ሶስት ባለሙያ ነው ማንበብ ያለበት። ምክንያቱም general public ኡን አብዛኛውን ተመልካች የሚወክሉት ስለ ኪነ ጥበብ የሚያውቁ ባለሙያዎች ሳይሆኑ normal ኡ ተመልካች ነው ተመልካቹን የሚወክለው። ስለዚህ በአካባቢያቸው ያሉ ወዳጆቻቸው፣ ጓደኞቻቸው፣ ወንድም እህቶቻቸው ናቸው አብዛኛዎቹ አንብበው honest የሆነ አስተያየት የሚሰጧቸው ማለት ነው። ከዛ ውጪ ሁለት ወይም ሶስት ባለሙያ ግን የግድ ማግኘት አለባቸው። ፊልም በብዙ አይነት መንገድ ሰዎች በተለይ ጽሁፍ ጨርሰው የጻፉ ደራሲዎች የሚጠነቀቁባቸው መንገዶች አሉ። እኔ ጋም ሲመጡ የምንመክረው ምንድን ነው፣ story ያቸውን ከጻፉ በኋላ ለሚሰጡት ሰው ድርጅት ከሆነ በማህተም፣ ግለሰብ ከሆነ ደግሞ በፊርማ አስፈርመው ቀሪ መያዝ አለባቸው። ያንን ካረጉ መጠራጠር አያስፈልጋቸውም። Script ኡ copy ላይ የሚቀበለው ሰው ፈርሞ መቀበል አለበት። በተለይ ወደ ሙያው አካባቢ ሲመጡ ሀሳብ የመሰራረቅ story የመስረቅ ጉዳይ ሊኖር ይችላል። ግን ይሰረቅብኛል ብለህ አቅፈኸው ከምትኖር የተወሰነ risk ወስደህ share አድርገኸው ውጤት ብታገኝበት ነው የሚሻለው።
አዎ። ጥሩ፣ በጣም ጥሩ። እሺ፣ ሶስት።
ሶስተኛ ለ production የሚያስፈልጉ ትክክለኛ ባለሙያዎችን መምረጥ። ብዙ ጊዜ ስህተት የሚሰራው በተለይ ወጣቶች ትንሽ ሁለት ሶስት መጽሐፍ ያነበቡ ልጆች ራሳቸው ሁሉንም ነገር መስራት የሚችሉ ይመስላቸዋል። አሁን ውድድሩ በጣም fierce ነው። በጣም ጥሩ ጥሩ ባለሙያዎች ተፈጥረዋል።
አዎ።
ውድድሩ ከባድ ነው። ቴክኖሎጂው አድጓል። ስለዚህ ይሄንን ልሰራ ያሰብኩትን ፊልም ማነው screen ኑ ላይ በትክክል የሚተገብርልኝ? Actor ኡ ማነው? Screenplay የሚጽፍልኝ ማነው? Production manager ኤ ማነው? ዳይሬክተሬ ማነው? ይሄንን በጣም በጥንቃቄ ወሳኙ ሙያ ነው ዘንድሮ ቴክኖሎጂ በጣም ስለረከሰ ወሳኙ እውቀት ነው።
አዎ።
ስለዚህ ይሄንን ሀሳቤ ልሰራ የፈለግኩትን ፊልም እኔ እችን መሸፈን እችላለሁ ወይ? የመጀመሪያው ጥያቄ ነው።
አዎ።
የማልችል ከሆነ መሞከር የለብኝም። ከዛ በኋላ እነዚህን ሌሎቹን ኃላፊነቶችን ደግሞ በአግባቡ ሊወስድልኝ የሚችለው ሰው ማን ነው? ምርጫ ላይ በጣም ጥንቃቄ ማድረግ ያስፈልጋል። ከ screenplay ጀምሮ እስከ actor፣ እስከ ዳይሬክተር፣ እስከ production manager ድረስ በጣም በጥንቃቄ ጥሩ ሊሰሩ የሚችሉ እውቀቱ ያላቸው ሰዎች መመረጥ አለባቸው። ብዙ ጊዜ failure ኡ የፊልም failure አንዱ ምክንያትም ትክክለኛው ሰው ትክክለኛው ቦታ ላይ አለመመደቡ ነው።
አዎ።
ስለዚህ ባለሙያ መምረጥ የግድ ነው። አብዛኞቻችን ሁሉንም ነገር ራሳችን መስራት የምንችል ይመስለናል።
አዎ።
እንገባለን፣ እንሞክራለን፣ እንከትፋለን። ከዛ በኋላ ጦር ሜዳው ላይ ግን እንዋረዳለን።
አዎ።
ስለዚህ እንደዛ እንዳይሆን የባለሙያ ምርጫ በጥንቃቄ መካሄድ አለበት። ከ screenplay writer ጀምሮ እስከ መጨረሻው ፊልሙን deliver እስከሚያደርገው editor ድረስ ጥንቃቄ መደረግ አለበት ማለት ነው።
አዎ።
ሶስተኛው ይሄ ነው።
እሺ፣ አራተኛ።
አራተኛው ይሄ ባለሙያ ከመጣ በኋላ የጊዜና የገንዘብ በጀት ማድረግ አለበት። ፊልሙ ተበትኖ script ኡ ይጻፋል፣ ባለሙያው ይመጣል፣ script ይጻፋል። ከዛ በኋላ ወደ ፊልም ቀረጻና ወደ ተግባራዊ እንቅስቃሴ ከመግባቴ በፊት በቂ ገንዘብ አለኝ ወይ? በቂ ጊዜ አለኝ ወይ? ገንዘብ ብቻ አይደለም፣ time እና ፋይናንስ በጀት መደረግ አለበት።
አዎ።
ይሄ ፊልም በዚህ ገንዘብ በዚህን ያህል ጊዜ ውስጥ ተቀርጾ ማለቅ አለበት። ይሄንን ማድረግ የሚያስችል ጊዜ አለኝ፣ አቅምስ አለኝ ወይ? ብዙ ፊልሞች ይጀመሩና መሀል ላይ ይቋረጣሉ። ይሄ የኛም ችግር ነው።
አዎ።
ይቋረጣሉ መሀል ላይ በታሰበው ጊዜ ሳያልቁ ይቀራሉ። መሰላቸት ይፈጠራል፣ ጭቅጭቆች ይፈጠራሉ። ብዙ ያልታሰቡ ነገሮች፣ ችግሮች እየተፈጠሩ ፊልሞች እየተጀመሩ ሳያልቁ ይቀራሉ። ስለዚህ ጊዜና ገንዘብ ተመጣጣኝ ሆነው በጀት መደረግ አለባቸው ፊልም ከመጀመሩ በፊት።
ልክ ነው።
የመጨረሻ አይደለም ግን አምስት ስላልከኝ አምስተኛው ፊልሙን ጨርሼ ካወጣሁት በኋላ promote የማረግበት በጀት አለኝ ወይ?
አዎ።
አንዳንድ በጣም በጣም በጥሩ ሁኔታ የተሰሩ ፊልሞች በአግባቡ promote ባለመደረጋቸው ሲወድቁ አይተናል።
አዎ።
ስለዚህ ፊልሙን ሰርቼ ከጨረስኩኝ በኋላ የተዘጋጀ በጀት ያስፈልገኛል ለ promotion፣ እውቀት ያስፈልገኛል ለ promotion።
አዎ።
ስለዚህ አንደኛ ገንዘብ፣ ሁለተኛ እውቀት፣ የማስተዋወቅ እውቀት ያስፈልጋል። ስለዚህ ይሄ አቅሙ አለኝ ወይ? አሁን ባልችል በኋላ ፊልሙን ከማውጣቴ በፊት ማግኘት እችላለሁ ወይ? ይሄንንም እርግጠኛ መሆን ያስፈልጋል። ፊልም መጨረስ በራሱ ብቻውን ግብ አይደለም።
አዎ።
ምክንያቱም ለለፋህለትና ለምታሳየው ህዝብ ፊልሙን መስራትህን የምትነግርበት medium ያስፈልጋል። ማስታወቂያ መስራት አለብህ።
ትክክል።
ስለዚህ ለዛ እውቀቱ ብቃቱና ገንዘቡ አቅሙ አለኝ ወይ የሚለውን መጀመሪያ መመለስ አለበት። ይኸው ነው ጌታዬ አምስቱ።
እውነት ነው። በጣም በጣም እናመሰግናለን። የመጨረሻ ጥያቄ ከዚህ ውጪ ነው።
እሺ።
አሁን ምን እየሰራህ ነው ቴዲ? ምን ምን ፕሮጀክት ላይ ነው ያለው?
አሁን ልክ ዛሬ ላይ ሆነን ስናወራ ሬስቶራንት የመሳለሚያውን ሬስቶራንት እያዘጋጀን ነው። ሴባስቶፖል ሬስቶራንት በቅርቡ ይከፈትና ምግብ አገልግሎት መስጠት ይጀምራል።
ስለዚህ አሁን ዛሬ ላይ ሆነን ስናወራ እሱ ነው። ፊልምን በተመለከተ አይበሉባ የሚል ፊልም እያዘጋጀን ያለ ነው። በቅርቡ ይወጣል።
አሃ፣ ቀረጻው እንደተጀምሯል?
ቀረጻ ተጀምሯል።
ያንተ ሚና ምንድን ነው እዚህ ፊልም ላይ?
ደራሲ፣ ዳይሬክተር እና ተዋናይ።
አይ፣ ተውንበታለህም?
አዎ፣ ተውንበታለሁ።
ስለዚህ አይበሉባ መቼ ነው የሚወጣው?
ጊዜ አልወሰንም፣ ገና የመውጫ ጊዜውን አልወሰንም። ቀረጻው ግን በቅርቡ ይጠናቀቃል።
ስለምንድን ነው ፊልሙ? የፍቅር ነው? ታሪካዊ ነው? ምንድን ነው?
Action ነው። ምናልባትም የመጀመሪያው action ነው። አውሮፕላን ሁሉ ይቃጠላል፣ መኪና ይጋጫል፣ መርከብ፣ ጀልባ ምናምን ሁሉ ይጋጫል እና ትንሽ ወጣ እንበል ብለን የሰራነው action ነው እና ደግሞ four quadrant የሚባለው genre ነው። ለህፃናትም ለትልልቆችም ለሁሉም ሰው የሚሆን genre ነው።
በጣም ደስ ይላል። አሁንስ ሶስት ማዕዘን 2 እየታየ ነው?
ሶስት ማዕዘን 2 ውጭ ሀገር እየታየ ነው። አገር ውስጥም አልፎ አልፎ እንደዚህ በሰዎች ጥያቄ እያሳየን ያለ ነው።
በጣም ጥሩ ቴዲ፣ በጣም አድርገን እናመሰግናለን። የሶስት ማዕዘን ቁጥር 2 ማጀቢያ ሙዚቃ በጣም አሪፍ ሙዚቃ ነው የተሰራው። ስለዚህ በሱ ሙዚቃ ነው የምንሰነባበተው። መልካም ምሽት ይሁንልህ።
አመሰግናለሁ ጌታዬ።
እሺ፣ ቻው።